ሰላም ውድ ቤተሰቦች፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ ለመመለስ የመጣሁት በፌስቡክ በኢንስታግራም የጠየቃችሁኝን ጥያቄ ነው። ጠይቁኝ ባልኩት መሰረት እንኳን አደረሳችሁ ላለውኝ ለዚች ቀን ያደረሰን እግዚአብሔር የተመሰገነ ይሁን። ወደ ገደለው ገባለሁ። የካድካቸውን ትተህ ያመንካቸው ስንት ልጆች አሉ? ሪች ያሰል ልጅ ይህን የጠየቀችው። አንድ 40 ቢኖረኝ ምን ያክል ደስ ባለኝ፣ ደስ ባለኝ፣ ደስ ባለኝ። እሺ፣ አይ አይ ዱንያ ፈተናሽ ብዛቱ፣ አይ ዱንያ ፈተናሽ ብዛቱ ትላለች። እኔ እኮ የፌስቡክ ስማችሁ ግርም የሚለኝ መቼ ነው አግብተህ አንዴ እንደ ጓደኞች ልጅ የምስመው? ግን መቼ ነው? መቼ ነው? መቼ ነው? ምንድን ነው? ኧረ አረጋጊው እንዲህ። ልጅ እኮ ለወንድ ልጅ ከባድ ነገር አይደለም። የ90 ሰከንድ ስራ ነው። በነገራችን ላይ ለወንዶች ልጅ ብቻ የሚፈለግ ከሆነ ከባድ አይደለም። እና መች ነው አግብተህ ነው እንደ ጓደኞች ልጅ የምስመው? ባካችሁ ባካችሁ ተው ግን አትነካኩኝ። ሰርግ መቼ እንጠብቅ? አሹዬ ሰርግ መቼ እንጠብቅ? ለመብላት በቅርቡ ጠብቂ። መንገድ አዘግቼ ነው እንትን ማስብለው። ጋብቻ በማሰብ ከሆነ ዛሬ ባገባ ደስ ይለኛል። በጣም ፈቃደኛ ነኝ። እኔ ready እኮ ነኝ። ቤት መኪና ምናምን ያላት በተለይ ካለች ጸባይ ምናምን እያለ አስራ ምናምን መስፈርት ይቀጥላል። እግዚአብሔር የፈቀደ ቀን ያው መሆኑ አይቀርም አይደለ? እሱን ተስፋ አድርጋለሁ። እማ እናቴ እኔ ያለም መቼ ነው ትዳር የምትይዙ? 2014 እንዴት አለፈ? መቼ ነው ትዳር መቼ ነው የምትወልደው? ምናምን ምናምን። እሺ እንዴት አለፈ? እግዚአብሔር የተመሰገነ ይሁን። ለእኔ ጥሩ ዓመት ነበረ። የተመረኩበት ነው። ሁለተኛ ዲግሪን ያገኘሁበት ነው። ከስደት ተመልሼ ወደ ሀገሬ መኖር የጀመርኩበት ነው። ብዙ ፈተናዎችን ባልፍም ደግሞ በጥሩ መንገድ የማስታውሰው ዓመት ነው ለእኔ። እግዚአብሔር የተመሰገነ ይሁን። በአጠቃላይ በጥሩ ሁኔታ ነው ያለፈው እንደ ግል ማለት ነው። እና ያው ውስጣችን የሀገራዊ ህመሙ ምናምን እንዳለ ነው ሁላችንም ጋር። አሄል ነች። ኢትዮጵያ በጣም ተመቸክ፣ ሚስጥሩ ከምን የመነጨ ነው please ትላለች። እግዚአብሔር ይመስገን ጥሩ ነው እስካሁን ያለሁበት ሁኔታ። ማን እንደ አገር ማን እንደ እናት የት ይገኛል ምሰሶ ነው ማገር። ያው አገር በራሱ እዚሁ መሆኑ ደስ የሚል ነገር ነው። ብዙ የኢትዮጵያ ኑሮ እንዴት ነው? አንተን የከበደህ ምንድን ነው? መቆያ ነች የጠየቀችኝ። በአጠቃላይ እግዚአብሔር ይመስገን እንዳልኩት ጥሩ ነው። መቆያ ሌላዋ ደግሞ እመቤቴ ማርያም ትጠብቅ፣ እወድሃለሁ፣ በመንገድ ሁሉ ስኬትን ተጎናጸፍ፣ ልዩ ሰው ነህ ትላለች። እግዚአብሔር ይስጥልኝ። አሜን አሜን። በጣም ነው የማመሰግነው ስለ መልካም ቃላቶችሽ። ፍጹም 12 do you move to Ethiopia? ብዙ ተመሳሳይ ጥያቄ ጠየቁኝ አሉ። አንድ ላይ አሰር ላርገው። ወደ ኢትዮጵያ ተመልሰሃል ወይ? ወደ ኢትዮጵያ ወደ ጣሊያን አትመለስም ወይ? ምናምን እንደዚህ የመሳሰለ ጥያቄ ጠይቃችሁኛላችሁ። አዎ ብዙ ሰው አላመነም። በተለይ ወደ ሀገር ያው እንዲህ ስመጣ ብዙ ሰው ለመምጣት ለማየት ስለሚመጣ እንደዛ የመጣው የመሰለው ሰው አለ እና እዚህ ስቆይ እንዴት በአሁኑ ሰዓት መጥተህ ኢትዮጵያ ውስጥ ትቀራለህ? በዚህ ሰዓት አስቸጋሪ ሰዓት ነው፣ ኑሮ ምናምን ብዙ ነገር። 10 ሰው ስለዚህ ስለ መምጣቴ ከሰማ ዘጠኙ ሰው ለምን እንዴት ትመጣለህ ተመልሰህ ሂድ የሚል ሰው አለ። አልፎ አልፎ ደግሞ እንኳን ደህና መጣህ፣ ሀገር ነው፣ አሪፍ ነው፣ በርታ፣ የምትሰራው ነገር ምናምን እንቅስቃሴ በዚህ በዚህ መልክ ብታደርገው ጥሩ ነው የሚሉ አሉ። ትላልቅ ማከብራቸው ሰዎችም ጨምሮ ማለት ነው። እና ብቻ ያው ግን ጠቅልዬ ወደ ሀገሬ ነው የመጣሁት። ሀገሬ ነው። ብዙ የተለዋወጠ ነገርም ቢኖር እግዚአብሔር ይመስገን አለውኝ። ጥሩ ሁኔታ ነው። ለመንቀሳቀስ ሰፋ አድርጌ ለመንቀሳቀስ እየሞከርኩ ነው። ብዙ ሰዎችም አብረውኝ አሉ። እሌኒ ገመቹ are you full time YouTuber ትላለች። ዩቲዩብ በቋሚነት ሙሉ ስራ ነው ወይም የሙሉ ጊዜ ስራ ነው ወይ ብላኛለች። አዎ ዩቲዩብ ላለፉት 4 ዓመታት። ፍቅረኛ አለ ወይ? ካለች መች ልትጋቡ አሰባችሁ? ሁለተኛ ኢትዮ ለመኖር ወሰንክ ወይ? በተረፈ በጣም ትመቸኛለክ። በአጭር አማርኛ አሁን ላይ ሌጣ ነኝ ማለት ባጭሩ ባዶ ነኝ። ካለች መች ልትጋቡ አሰባችሁ? ስለዚህ ስለሌለች በህልሜ ነው እያገባው ያለሁት። በዚህ እናልፈዋለን። በተረፈ ትመቸኛለክ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እስቲ ይቀጥል። ቲጂ ሮቢ አግባኝ የኔ ጥያቄ ነው፣ ይሄ ነው የኔ ጥያቄ ትላለች። እንደዚህ አይነት ጥያቄ ስናፍቅ ነበረ። በጣም አመሰግናለሁ። የት፣ እንዴት፣ ወዴት፣ ኬት እሱን ብቻ ጻፊልኝ comment ውስጥ ገብተሽ።
እንጋባለን፣ ችግር የለውም። ሚሚሻ በሻዊት በእረፍት ሰዓት ምን ማድረግ ያስደስታል አሹዬ ትላለች። በእረፍት ሰዓቴ ባነብ፣ ማንበብ ያስደስተኛል። ከዛ ውጭ ከጓደኞች ወይ ከዘመድ በጣም ከሚመቹን ሰዎች ጋር ሰብሰብ ብዬ መጫወት፣ ማውራት፣ መብላት፣ መጠጣት ደስ ይለኛል። ጊዜንም ደግሞ ውስጤን ለማዳመጥ በቤተ ክርስቲያን እንደዚህ ብሳለም፣ የእግዚአብሔር ቃል ብሰማም በጣም ደስ ይለኛል። እነዚህ ነገሮችም ያስደስቱኛል። እንደዛ እንደዛ እያረኩም ነው ማሳልፈው የረፍት ጊዜ። ጥያቄ የለኝም። ምርጤ በርታ፣ መልካም ነገር ለትውልድ የሚጠቅም ከዚህ የተሻለ ስራ እንጠብቃለን። ለሰዎች ያለ መልካምነት፣ ሰው አክባሪነት ይቀጥል፣ ኑርልን ትላለች አዴና ሽታ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ሀገር ካለው ብጥብጥና የኑሮ ውድነት የተነሳ ሀገሬ መግባት ፈራለሁ። ሰላም በሌለበት ቤት ተንቀሳቅሼ ስራ ሰርቼ ኑሮ ውድነት አሸንፋለሁ እላለሁ። ምን ትመክረኛለህ? ሙራኤል ስምኦን። እንደዚህ ተመሳሳይ የጠየቃችሁን ሰዎች አላችሁ። ያው ኢትዮጵያ ያለችበት አስቸጋሪ ሁኔታ ሁላችንም ያሳስበን ነው ያለው ነገር ከማንም የተሰወረ አይደለም፣ የምታውቁት ነው። ግን እኔ አሁን እዚህ መጣው፣ ብዙ ሰውም ያለበት ሁኔታ አሁን አዲስ አበባ ውስጥ ስራ ይሰራል፣ እንቅስቃሴ አለ። የኑሮ አስቸጋሪነቱ የእቃ አንዳንድ እጥረቶች ምናምኖች አሉ። ለምሳሌ እኔ ስኳር አንድ ሳምንት ሙሉ ሰፈር ውስጥ ሱቅ ውስጥ ፈልጌ አላገኘውም። እንደዚህ እንደዚህ የመሳሰሉ ሌሎችም እየጠቀሳችሁ መሄድ ትችላላችሁ። ስራም ለመስራት challenging የሚሆኑ ነገሮች አሉ፣ እንደ ማንኛውም ወቅት ማለት ነው። ግን ትልቁ ነገር መወሰን ይመስለኛል። በስደትም ሆነን ነገ እንገባለን፣ ነገ እንደዚህ እናረጋለን፣ እንደዚህ እናረጋለን። የዛሬ ዓመት ስታስቡ የነበራችሁ ሰዎች ዛሬ ያለውን ነገር ስታዩ ደግሞ ምንድን ነው ለመወሰን አስቸጋሪ ሁኔታ ውስጥ ልትገቡ ትችላላችሁ። እና መቁረጥ መወሰን ያስፈልጋል። የሆነ እናንተ ምንድን ነው የምፈልገው የሚለውን ነገር ከውስጣችሁ ማወቅ ያለባችሁ ይመስለኛልና እኔም ወደ ሀገር ስመጣ ብዙ ሰዎች ለምን የሚል ጥያቄ የተሰማቸው ከዛ ይመስለኛል። ግን መቁረጥ መወሰን ያስፈልጋል። ስደት ላይ ብቻ መንከራተትም መፍትሄ አያመጣም። ለዛ ነው የሆነ ሰዓት ላይ መወሰን አለብን ብዬ ማስበው።
መቼ ነው የምታገባው?
ለምን ሚስት አታገባም?
ወይ አታገባ? እኛ ከዳር ላይ ቆመን ግራ ተጋባን። መቼ ነው ያንተን ሰርግ የምንበላው? አግብተሃል ወይ? ልታገባኝ ትችላለህ? 2015 ላይ ተጣምረን ማየት እንፈልጋለን። እስቲ አግባና ወግ ማዕረግ እንደ እኒ 40 ልገባ በመንገድ ላይ ነህ።
አዲስ ዓመት ሲለወጥ ከሔዋን ጋር ከች በል ትዕዛዝ ነው ያለችም አለች። እድሜ እየገፋ ነው፣ ለምን ትዳር አትመሰርትም? ይቀጥላል። በቃ።
መቼ ነው የምትሞሸረው? ብቻህን ነው ወይ የምትኖረው? ተጣምራ ነው። መቼ ነው የምታገባው? የኔ ቆሞ ቀር ለማግባት መስፈርት ምንድን ነው?
ጥያቄ ይሄ ሁሉ ጋብቻ ነክ ነገር ነው። ምን ነው ይሄ ሁላ ነገር እንዴ? አግባ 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 ነው። በቃ በ2015 ለእናንተ ስል ስምጥ ውስጥ ገብቼ ገደልም ቢሆን ቆፍሬ የትም እንዴትም ብዬ 2015 ትዳርም ልጅም ከእግዚአብሔር ዘንድ ስለሆነ እንጠብቃለን። አይሻልም? ይሄ ሁላ ጥያቄ እንደዚህ አንገብጋቢ ከሆነባችሁ በጣም ይሄ ከንቲባዋ እየሰሙ ከሆነ ይሄን ነገር እንዲያስቡበት፣ ጠቅላይ ሚኒስትሩም ሌሎች የሚመለከታቸው አካላት ሁሉ ይሄ ነገር አሳሳቢ ስለሆነ እስቲ ብታስቡበት ጥሩ ይመስለኛል። እንቀጥል እስቲ። ፀሐይ እንዲህ ትላለች፣ ጥያቄ የለኝም ግን በርታ፣ ጠንክር፣ ብዙ ነገሮች ከአንተ ተምረናል። ደግሞ በአዲስ ዓመት ጥሩ ነገር ይዘህ እንደምትመጣ ተስፋ አለኝ። እግዚአብሔር ይፍቀድ፣ በሰላም በጤና ያቆየን። በጥሩ ነገር እንደምመጣ ተስፋ አደርጋለሁ። ፀሐይ ከልብ አመሰግናለሁ። ዮሴፍ ፍቃዱ እና scholarship እንዴት አግኝተህ እንደሄድ process ኡን fully funded partial የትኛው ነው የሚሻለው እየሰሩ ለመማር ይላል። በዚህ ዙሪያ ላይ ዮሴፍ ፍቃዱ የጠየከኝ ጥያቄ ከዚህ በፊት ብዙ ቪዲዮዎች ሰርቻለሁ ስለ scholarship ምናምን፣ ግን በአጭሩ scholarship በራሴ ጥረት ነው ያገኘሁት። ከወሎ ዩኒቨርሲቲ አስተምር ነበረ። ግን የት ነው ከሀገር ውጭ ወጥቼ መማር የምችለው የሚለውን scholarship4dev.com scholarship አማራጮች የሚሰጡ የተለያዩ ዩኒቨርሲቲዎች ነበሩ። በአጋጣሚ የጣሊያን ዩኒቨርሲቲ ትሬንቶ የሚባል ዩኒቨርሲቲ ያገኘው ሄድኩኝ። Fully ወይም partial ይሻላል የሚለው ምን ጥርጥር አለው? ሙሉን ከፍዬ ወስዳለሁ የሚል ሰው ከተገኘማ በጣም አሪፍ ነው። Partially በከፊል ደግሞ ግማሹን ከፍዬ ወስዳለሁ የሚል ሰው ለኢትዮጵያን አስቸጋሪ ነው፣ ፈታኝ ነው። ግን አንዳንድ ሀገሮች አሉ ኑሯቸው በጣም ማይከብድ ደግሞ ስራ መስጠት እድል ያለባቸው ሀገሮች አሉ። አንዳንድ ሀገሮች ስራ ማግኘትም tough ነው የሚሆነው። ለምሳሌ እንደ ጣሊያን ቦታ ስራ tough ነው፣ እኔ ባለኝ experience ማለት ነው። እና ግን ስራ ማግኘት እድል ካለ partial ብታገኝም survive ማድረግ ትችላለህ። የተወሰነ አንድ 6 ወር challenge ሊገጥም ይችላል። ከዛ በኋላ ግን እንትን ትላለህ። እና ያለኝ tip ትላልቅ ዩኒቨርሲቲዎች ጻፍ፣ የምትፈልገው ዩኒቨርሲቲ ሀገር፣ እነሱን search አርግ ጉግል ላይ። በጣም ብዙ opportunity ዎች አሉ በአመት ውስጥ እኛ ሳንጠቀምባቸው የሚቃጠሉ። So እነሱን ዩኒቨርሲቲዎች እንትን ማለት ትችላለህ። ግን ለበለጠ መረጃ ደግሞ ከዚህ በፊት የለቀኩት ቪዲዮ ብታየው አሪፍ ነው። እግዚአብሔር ይስጥልኝ። መልካም እድል ለምትሞክረው ነገር ላለውኝ ወንድሜ። ዜድ ስዊት ተጠቃል ነው ኢትዮጵያ የገባው። መልካም ሰው ነህ። Social media አጠቃቀም ይመቸኛል። እግዚአብሔር ይስጥልኝ፣ አመሰግናለሁ። ያው ተመልሷል ጥያቄው። ብሩክ man, I respect you ብሏል። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። Hi አሹካ, do you start to live in Ethiopia or you will back to Italy? አቢ ነች። ተመሳሳይ ነው። አለም አውግቸው አሹ ምርጥ ሰው፣ በሀገርና በሃይማኖት የማትደራ እግዚአብሔር ረጅም እድሜ ይስጥክ ትላለች። እግዚአብሔር ይስጥልኝ፣ አሜን። አመሰግናለሁ። የወፈርክበት ምክንያት መንስኤው ምንድን ነው? ፍቅር ነው መንገድ። ኧረ ጎራው፣ ኧረ ጎራው፣ ይሄ የሚያዘምት ነው አይደለም እንዴ? ወፍረሃል ወይ ምን ብልሃል ወይ ምናምን። ብዙ ሰዎች I think በፊት ላይ ቁጭ ብዬ ብቻ ስለምሰራ እንደዚህ ቪዲዮ ቆሜ ምናምን ምናምን እየሄድኩ ምናምን ስሰራ በጣም ተለወጥኩባችሁ። አንዳንዶቻችሁ በአስማት የቆመ ፓስታ ነበር የምመስላችሁ፣ ስቆም ደግሞ ዝሆን ሆንኩባችሁ። ስለዚህ ለውጡ ያው እናንተ ጋር ነው ያለው ማለት ነው። ፈይዛ አራጋው ስደት ላይ ተስፋ ለቆረጡ እህቶች ምን ትመክራላችሁ? ይህ ትላለች። ያው ተስፋ መቁረጥ በቦታ የሚወሰን ነገር አይደለም፣ ግን በስደት ላይ ሆነው ተስፋ የቆረጡ ሰዎች አሉ። ምክንያቱም ሞክረው ሞክረው አድርገው ሰርተው አይሆንልም ብለው ወይ ደግሞ ብዙ ዓመት ቆይታችሁ በቃ እንዳሰባችሁት ያልሆነ ሰው አለ። ምናልባት እኔ እዚህ ጋር የምለው ነገር ምንድን ነው፣ አንዳንዴ ከአቅማችን በላይ የምናስበው ነገር አለ። ለምሳሌ አንዳንድ ሰው የ2000 ብር ደሞዝ የሚያገኝ ከሆነ በአመት ውስጥ 24 ሺህ ብር ነው የሚያገኘው። ከዛ ሊያስብ የሚገባው በዛ ገንዘብ መስራት የሚችለውን ነገር ነው አይደለም? እና አንዳንዶቻችን ከአቅማችን በላይ በአመት 24 ሺህ ብር የምናገኝ ከሆነ ያንን ነገር ከፍ ሳናደርግ የ1 ሚሊዮን ነገር የምናስብ ከሆነ ራሳችንን ጭንቀት ውስጥ ነው የምንከተው። ብናስብ ብናስብ ያ ነገር አልሳካ ይላል። ከዛ በቃ እኔማ ማልረባ ሰው ነኝ፣ ማልጠቅም ሰው ነኝ፣ የምሰራውም ነገር ከንቱ ነው የሚል አይነት ነገር ውስጥ የመግባት ነገር አለ። እና ሲጀመር እንደዚህ አይነት አስተሳሰብ ውስጥ ያላችሁ እህቶቼ ወንድሞቼ ካላችሁ ራሳችሁን ገታ ማድረግ ነው። ከዛም ደግሞ አልፎ ሞክራችሁ ሞክራችሁ ጥራችሁ እንትን ያላላችሁ ሰዎች ያው መናገር ቀላል ነው፣ ግን እኔም በህይወቴ ያለፍኩት ያየሁት ነገር ስለሆነ የምመክራችሁ ነገር በፍጹም ነገ የተሻለ ነገር አይመጣም የሚል አእምሯችሁ እስካለ አስወጡት። ምክንያቱም አንድ ቀን ልፋታችሁ የሆነ ቦታ ላይ ሲደርስ ይቀየራል። ለምሳሌ ውሃ እናሙቅ። ውሃ እያሞቅን እስከሆነ ድረስ ዝም ብሎ ነው አይደል እንትን የሚለው፣ ይሞቃል። ግን የሆነች temperature ላይ ሙቀት ላይ ሲደርስ መንተክተክ ይጀምራል። እንፋሎት ምናምን ይወጣል። እስከዛ ድረስ ግን ምንም ነገር ማየት ያልቻልነው ጸጥ የተባለው ለውጥ የለም ማለት አንችልም። ምክንያቱም የተደበቀ ለውጥ ስላለ አንድ ቀን ግን ገንፈል ብሎ ይወጣል። ልክ እንደዛ ነው የሁላችንም ህይወት፣ አንድ ቀን መለወጣችን አይቀርም ነው። ጥያቄ የለኝም፣ ግን ጺምህን እንዳትቆረጥ ከወንድሞቼ በቃ ይሄ ያው ከብዙ ሰው የሚደርሰኝ አስተያየት ነው። ተመችቶኛል። እኔም እንዴት ነው አያምርብኝም? ደስ ይላል። ተመችቶኛል የአሁኑ style። ሰላም ሱፍ አመሰግናለሁ። ከኢንስታግራም አሚዳ እንደዚህ ትለኛለች። አሹ ምንም ምልህ ነገር የለም፣ ከፍ ከፍ ያርግ፣ ጎበዝ ነህ፣ ጀግና፣ በጣም ነው ማከብር ትላለች። እጅግ ከልብ አመሰግናለሁ ለመልካም ቃላቶች። አሚን። ከሞላ ጎደል ጠቅላላ አድርጌ ይህን ይመስላል። እንግዲህ ምርጫችሁ አድርጋችሁ በ2014 ስለተከታተላችሁኝ እጅግ ከልብ ከልብ አመሰግናለሁ። በ2015ም ደግሞ አብረን ሆነን እየተዝናናን እንደምንማማር ተስፋ አድርጋለሁ። አዳዲስ ፕሮግራሞች ወደ እናንተ ይዘን እንመጣለን። እየሰራን ነው። እንደምታዩት ስቱዲያችን እየገነባን ነው። በተለያየ ቦታ ያው ከሰዎች ጋር ለመስራት ጥረት እያደረግን ነው። በእርግጠኝነት የተሻለ ነገር ይዘንላችሁ እንደምንመጣ ተስፋ አድርጋለሁ። 2015 ለሁላችንም መልካም ደስ የሚል ነገር የምንሰማበት ይሆናል። ሀገራችንም ጦርነት፣ ቸነፈር፣ ችግር የምንሰማበት መሆኑ ቀርቶ ሰላም፣ ደስታ፣ እርቅ ፍቅር የምንሰማበት ይሆናል ብዬ ተስፋ አደርጋለሁ። ይህን የምትሰሙ የምትመለከቱ ሁላችሁ በህይወታችሁ በመልካም ብላችሁ ያሰባችሁት ነገር ሁሉ እንዲሳካላችሁ ከአሹርካ ቻናል እመኝላችኋለሁ። ጥያቄ ስለጠየቃችሁኝ በዚህም በዛም ብዙ መልእክት ነው የላካችሁልኝ። የሁላችሁን መመለስ አልቻልኩም። የቻልኩትን መልሻለሁ። Comment ያደረጋችሁ የጠየቃችሁኝ ሁሉ ከልብ አመሰግናለሁ።